ሰላም ውድ የሳይካሊስት ቤተሰቦች፣ እንደምን አላችሁ? ውድ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው የብዙዎች ችግር ስለሆነው ስንፈተ ወሲብ ነው። ስንፈተ ወሲብ የሚከሰተው ወሲብን ማድረግ ከመፈለግ ወይም በወሲብ ከመደሰት የሚከለክል ችግር ሲያጋጥም ነው። ይህ ችግር በማንኛውም ጊዜ ሊከሰት ይችላል። በማንኛውም እድሜ ላይ ያሉ ሰዎች የወሲብ ችግር ያጋጥማቸዋል። ምንም እንኳን እድሜ እየጨመረ በሄደ መጠን የችግሩ ስፋት እየጨመረ ቢሄድም። ስንፈተ ወሲብን በአራት ምድቦች ለመድበን ልናያቸው እንችላለን። አንዳንድ ጊዜ በስሜት ውስጥ አለመሆን የተለመደ ነው። በመደበኛነት የሚከሰትና በወሲብ ሕይወቶ ላይ ከፍተኛ ተጽዕኖ ካላሳደረ በስተቀር ከነዚህ ውስጥ አንዳቸውም እንደ ችግር ሊቆጠሩ አይገባም። የመጀመሪያው የፍላጎት መታወክ ወይም desire disorder ነው። ይህ ማለት ቀጣይነት ያለው በግብረ ስጋ ግንኙነት ላይ ትንሽ ወይም ምንም አይነት ፍላጎት አለማሳየት ወይም አለመኖር ነው። ሁለተኛው የመቀስቀስ ወይም የመነሳሳት ችግር ወይም arousal disorder የሚባለው ሲሆን የወሲብ ስሜት ቢኖርም ነገር ግን ሰውነት ወይም አካል ምንም አይነት መታዘዝ አለማሳየት ነው። ሶስተኛው የመርካት ችግር ወይም orgasm disorder የሚባለው ሲሆን በስሜት ውስጥ ሆነውም ነገር ግን የእርካታ ጫፍ ላይ ለመድረስ አለመቻል ማለት ነው። አራተኛው የህመም መታወክ ወይም pain disorder ሲሆን በግብረ ስጋ ግንኙነት ወቅት የህመም ስሜት ሲሰማን ማለት ነው። እነዚህን አራት ምድቦች ተከትሎ በርካታ የስንፈተ ወሲብ አይነቶች ይገኛሉ። ለዛሬ የምናየው የወንዶችን የስንፈተ ወሲብ አይነት ወይም erectile dysfunction ወይም የብልት ያለመቆም ችግር የምንለውን ነው። የብልት ለወሲብ በሚፈለገው መጠን ዝግጁ ያለመሆን ወይም ያለመቆም ችግር በሕክምና ቋንቋ erectile dysfunction ወይም impotence ይባላል። ይህ ችግር የሚስተዋልባቸው ሰዎች ለጭንቀት ይጋለጣሉ፣ በራስ የመተማመን ስሜታቸው ይጠፋል፣ በፍቅር ግንኙነታቸውም ደስተኞች አይሆኑም። ብዙዎች ይህንን መሰል ችግር ለሐኪም ማማከር ስለሚያፍሩ ወደ አላስፈላጊ የመፍትሄ አማራጮች ሲያተኩሩ ይስተዋላል። ለመሆኑ የዚህ ችግር ምልክት፣ መንስኤና ቅድመ መከላከል መንገዶች ምንድን ናቸው? ምልክቶችን ስንመለከት የሚከተሉት ምልክቶች ምናልባትም የብልት ያለመቆም የጤና ችግርን ጠቋሚ ሊሆኑ ይችላሉ። የብልት ለወሲብ ዝግጁ የመሆን ወይም የብልት መቆም ችግር፣ ብልት ለወሲብ ዝግጁ ቢሆንም ዝግጁ ሆኖ ያለመቆየት ችግር፣ የወረደ ወይም ዝቅተኛ የወሲብ ፍላጎት ናቸው። እዚህ ጋር መዘንጋት የሌለበት አንድ ነገር የብልት ያለመቆም ችግር የሌላ የጤና ችግር ጠቋሚ ምልክት ሊሆን ይችላል። ለምሳሌ ስኳርና የልብ ህመም ሲከሰት የብልት ያለመቆም ችግር ሊያስከትል ይችላል። መንስኤውን ስንመለከት የወንዶች ለወሲብ የመነቃቃት ሂደት የአእምሮን፣ የሆርሞኖችን፣ የነርቮችን፣ የደም ስሮችን፣ የጡንቻዎችንና የስሜት ህዋሳትን ተሳትፎ የሚጠይቅ ውስብስብ ሂደት ነው። ከነዚህ መካከል በአንዱ ላይ ችግር ካጋጠመ የብልት ለወሲብ ዝግጁ ያለመሆን ችግር ወይም erectile dysfunction ሊከሰት ይችላል። በዚህ ላይ ጭንቀት ከተጨመረበት ደግሞ ችግሩን ይበልጥ ያባብሰዋል። አንዳንዴ የአካላዊና ስነልቦናዊ ችግሮች ጥምረት የብልት ያለመቆም ችግር ምንጭ ሊሆኑ ይችላሉ። ለምሳሌ መጠነኛ አካላዊ ጉዳት ገጥሞን ቶሎ ለወሲባዊ ስሜት ምላሽ መስጠት ሲሳነን የሚከተለው ስነልቦናዊ ጭንቀት ችግሩን የበለጠ ያከፋዋል። ከአካላዊ መንስኤዎች መካከል የልብ ህመም፣ የደም ቱቦዎች መደፈን፣ ከፍተኛ ኮሌስትሮል፣ ከፍተኛ የደም ግፊት፣ የስኳር ህመም፣ የሰውነት ከመጠን በላይ ውፍረት፣ ሲጋራ ማጨስ፣ የእንቅልፍ መዛባት እጦት እና የፓርኪንሰን ህመም ሲሆኑ ስነ ልቦናዊ መንስኤዎችን ስንመለከት ብልት ለወሲብ ዝግጁ እንዲሆን በሚረዱ አካላዊ ሁነቶች ውስጥ አእምሮ ትልቁ ሚና ይጫወታል። የሚከተሉት ስነ ልቦናዊ ችግሮች አእምሮን ተገቢውን ሚና እንዳይጫወት እንቅፋት በመሆን የብልት አለመቆም ችግርን ሊያስከትሉ ይችላሉ። የመጀመሪያው ድብርት፣ ቀጥሎ ጭንቀት፣ ከዛም በተለያየ ምክንያት የሚፈጠር የፍቅር ግንኙነት ችግር ናቸው። እነዚህ ከላይ የጠቃቀስናቸው አካላዊና ስነልቦናዊ ችግሮች የብልት ለወሲብ ዝግጁ ያለመሆን ችግርን ወይም erectile dysfunction ሊያስከትሉ ይችላሉ። አንድ የዚህ ችግር ተጠቂ የሆነ ሰው በወሲብ ደስተኛ ያለመሆን፣ በራስ የመተማመን ስሜት መውረድ እንዲሁም የፍቅር አጋርን ማስረገዝ ያለመቻል ለመሳሰሉ ምስቅልቅል ህይወት ሊጋለጥ ይችላል።
ይህንን ችግር ቀድሞ ለመከላከል ዋነኛው ተመራጭ መንገድ ጤናማ የሆነ የአኗኗር ዘዴን መከተልና የጤና ችግሮችን በጊዜ መፍትሄ መስጠት ነው። ለምሳሌ የስኳር ህመምና ከልብ ጋር የተያያዙ ችግሮች ካሉ ሐኪም ማማከር ያስፈልጋል። ሲጋራና መጠጥ የዚህ ችግር አባባሽ ምክንያቶች ስለሆኑ በአፋጣኝ ማቆም፣ መደበኛ የሆኑ አካላዊ ወይም ስፖርታዊ እንቅስቃሴዎችን ዘወትር ማከናወን፣ ጭንቀትና የመሳሰሉ አእምሮን የሚረብሹ ጉዳዮችን ለባለሙያዎች ወይም ለሌሎች ለምንቀርባቸው ሰዎች ማማከር ተገቢ ነው። የብልት ያለመቆም ችግርን ለመለየት ሐኪሞች የተለያዩ የምርመራ ሂደቶችን ይከተላሉ። ከእነዚህም መካከል የሚከተሉት ተጠቃሽ ናቸው። አካላዊ የብልት ምርመራ፣ የደም ናሙና በመውሰድ የሚደረግ ምርመራ፣ የሽንት ናሙና በመውሰድ የሚደረግ ምርመራ እና አልትራሳውንድ ናቸው። እነዚህ ምርመራዎች ተደርገው ችግሩ መኖሩ ሲረጋገጥ እንደ ችግሩ መጠን የተለያዩ ሕክምናዎች ሊሰጡ ይችላሉ። ከነዚህም መካከል የተለያዩ በአፍ የሚወሰዱ እንክብሎች ወይም መድኃኒቶች፣ በመርፌ የሚሰጡ መድኃኒቶች እንዲሁም አካላዊ therapy እና የስነ ልቦና የማማከር አገልግሎት ተጠቃሽ ናቸው። በመጨረሻም ልብ ልንላቸው የሚገቡ ነገሮች የብልት ለወሲብ ዝግጁ ያለመሆን ችግር ከእድሜ መግፋት ጋር ተያያዥነት ሊኖረው ይችላል። ስለዚህ በእድሜ የገፉ ወንዶች ይህንን አይነት ችግር ሲያጋጥማቸው ከመደናገጥ ይልቅ ከፍቅር አጋር ጋር በመነጋገር ችግሩን ለመፍታት መሞከር እንዲሁም ሐኪም በማማከር ችግሩን ማቃለል ይቻላል።